እሱ አንድ ጥያቄ ብቻ መጠየቅ ነው። የአዲስ አበባ ላይ ያለ አቋም ጀዋር ምንድን ነው ብለህ መጠየቅ ነው። ከአማራ ብሔርተኛ ለማፋታት ከፈለግ እሱን ጥያቄ ብቻ መጠየቅ ነው። ማንኛውም በማንኛውም መንገድ አብይ ጠቅላይ ሚኒስትሩን ወይም ብልጽግናን የሚቃወምላቸው ካገኙ እነሱ በዜሮ ዋጋ ለመሸጥ ፈቃደኞች ናቸው። እነሱ ዶክተር አብይና ጀዋር ሲገናኙ የሆነ የሆነ ነገር ሲናገሩ ዶክተር አብይ ለጀዋር ምንድን ነው የምታወራው? እኛ እኮ እናንተን እንደ ማይክራፎን የተጠቀምንባችሁ፣ አገር ቤት መናገር ስለማንችል እንደ PR ነው የተጠቀምንባችሁ። So PR ሆናችሁ አገለግላችሁን እንጂ ስትራቴጂ ቀርጻችሁ ምናምን ቀርጻችሁ ትግሉን መርታችሁት አይደለም። እነ ጀዋር አገር እንዳይፈርስ የሚልህ የብሔር ፖለቲካ እንዳይፈርስ ነው እያለ እሱን ነው ሰው ያልተረዳው። እኔ የጀዋር ኢትዮጵያ ውስጥ እኔ የለውም። በነገራችን ላይ I don't know አንተ ትኖር አትኖር አላውቅም፣ ግን እኔንና እኔን መሰል ሰዎች የጀዋር ፖለቲካ ውስጥ የለንም። የጀዋር ኢትዮጵያ ውስጥ የለውም። እኔ አውቃለሁ። እሱ ኢሳት ውስጥ በነበርኩ ሰዓት ምን ይታሰባል፣ ጀዋርን እኮ ጀግና ያደረግነው እኛ ነን የሚል ሂሳብ አለ። በነገራችን የፖለቲካ ሳይንቲስቱ ምናምኑ ምናምኑ ስንለው ከርመን አናታችን ላይ ወጣ። ይሄን የሚሉ ሰዎች ዛሬ እና regret እናደርጋለን። በወቅቱ እንደዚሁ ነበር። እኛንን እኮ ጀዋርን እዚህ ደረጃ ያደረስነው። አንዴ የፖለቲካ ሳይንቲስት፣ አንዴ የፖለቲካ ምሁር፣ አንዴ የፖለቲካ ልሂቅ፣ አንዴ ምናምን እያልነው strategist እያልነው ሰማይ ሰቀል ነው አናታችን ላይ ወጣ፣ regret እናደርጋለን የሚለው አካል ዛሬ ተገልብጦ ጀዋር ጀግና ሲል ሳይ ምንድን ነው የተፈለገው ነው ገባ። እነዚህ ሰዎች ደግሞ አንዳንዶቹ በቀጥታ ከሻዕቢያ መዋቅር ጋር ግንኙነት አላቸው።
ኤርሚያስ ለገሰ ብቻ አይደለም። በዚህ ሰሞን የፖለቲካ ምሁር ነኝ ባዩም፣ ሚዲያ ላይ ተጥዶ የሚውለውም፣ ፖለቲካ በዞረበት ያልዞረም ሁሉ የጀዋርን ስም እያነሳ መተንተን፣ አልጸጸትምን እያጣቀሰ መናገርን ፋሽን አድርጎታል። የትውልድ ዘመኔንና ትክክለኛውን የተወለድኩበትን ስፍራ ያወቅኩት ወደ ሁለተኛ ደረጃ ትምህርት ቤት ከመግባቴ ጥቂት ቀደም ብሎ ነው ይለናል ጀዋር መሐመድ በአዲሱ መጽሐፉ ላይ። የስምንተኛ ክፍል ብሔራዊ ፈተና ሚኒስትሪ ለመውሰድ እየተዘጋጀን በነበረበት ወቅት ትምህርት ቤታችን የልደት ማስረጃ እንድናመጣ አዘዘን። ወደ ኋላ ላይ በማብራሪያው ምክንያት ከስምንተኛ ክፍል በፊት የነበሩ የትምህርት ማስረጃዎች ስላልነበሩኝ ማመሳከር አልቻልኩም። ለመንፈቅ ዓመት ረፍት ወደ እናቴ ዘመዶች ቀዬ ሄጄ አያቴ ሙሉ በዳኔን፣ የእናቴ እናት፣ ሳወራት የተወለድኩበት ቀን የግንቦት አቦ እንደ ነገ ሊውል በዋዜማው ሌሊቱን መሆኑን ነገረችኝ። አጎቴ ኃይሌ ቶላ ደግሞ ዘመኑ በ1978 ዓ.ም. መሆኑን አሳወቀኝ። በዚህም መሰረት ከሁለቱ ያገኘሁትን መረጃ አገጣጥሜ ግንቦት 4 ቀን 1978 ዓ.ም.ን የተወለድኩበት ቀን አድርጌ ትምህርት ቤት አስመዘገብኩኝ ይላል። ከዚህ የትውልድ ጊዜው ጀምሮ አሁን የደረሰበት ደረጃ ድረስ ሲደርስ ጀዋር ብዙ እንዳየ ብዙ እንደለፋም ይናገራል። አሁን ላይ የገጠመውን የተቃውሞና ድጋፍ ማዕበል አይነት ግን አስተናግዶት የሚያውቅ አይመስልም። አያሌ ሰዎች ጀዋር ከዝምታ ፍራሹ ላይ ተነስቶ የለመዱትን አይነት ንግግር መናገር መጀመሩ አስፈንድቋቸዋል። በዝምታ የተለጎመበትን ጊዜ ሲረግሙ የነበሩ ሁሉ የአሁኑ የጀዋር መሐመድ ግስጋሴ አኩርቷቸዋል። መዳረሻው የትም ይሁን የት አብረውት ለመጓዝ እስከ መጨረሻውም ለመከተል ምለውለታል። በተቃራኒው ደግሞ የአሁኑ የጀዋር መሐመድ አቋም እንቅልፍ የነሳቸው እንዲሁ ብዙ ናቸው። በመግቢያችን ላይ ከሰማነው ኤርሚያስ ለገሰ ጀምሮ ከሲሳይ አጌና ጋር ሆና ጀዋር ላይ ሙድ ስትይዝበት የቆየችው ቤተልሔም ድረስ ስለ ጀዋር መሐመድ ብዙ እያሉ ነው።
ጀዋሩ ምንድነው? መንግስት ገልብጬ አሳይቻለሁ። መንግስትን አለመገልበጡና መንግስት የገለበጡ ሌሎች መሆናቸውም በኋላ ጀዋርን ሲይዙ ታየ አይደል? ያ ነገር ማለት ነው። አሁን ደግሞ ምን አመጣ መሰለህ? Okay፣ መንግስት ከዚህ በፊት ስለገለበጥኩ አሁን የሚፈልገው አሁን ያለው መንግስት ተገልብጦ አለ። አሁን ያለው መንግስት ስለተገለበጠ፣ ነገር ግን በኦሮሞ ስም እየነገደ ስለሆነ ኦሮሞን ይዞ እንዳይወድቅ ይታደጋሉ። እቺን ለምንድን ነው ጀዋር ይዟት የመጣ የሚለው ነገር ነው አሁን fact ኡ ማለት ነው የሚያስፈልገው ነገር። አንድ በዚህኛው በኩል ይህን ስርዓትን የኦሮሙማ ስርዓት ነው፣ ኦሮሞ በላይነትን ለማስፈን ነው የሚንቀሳቀሰው የሚል ትግል የሚያደርግ አካል አለ። ጀዋር ደግሞ መጥቶ በአንተ ስም እየተነገደ ነው እያለ ነው ያለው። ስለዚህ ጀዋር አሁን ከዚህኛው ካምፕ በላይ በዚህኛው ካምፕ ተቀባይነት ማግኘት ፈልጓል። በየትኛው ባንክ ያለው የኦሮሙማ መንግስት ነው። ኦሮሞ እንደፈለገ ወርቅ በወርቅ ሆኗል።
ኦሮሞ እንትን ሆኗል። እንግዲህ ስንት ኦሮሞ በችጋር ነው በማቅ ውስጥ እንዳለ ያው ውጭ የተቀመጠ ሰው ብዙ ነገር ሊያወራ ይችላል። የኦሮሙማ መንግስት ስለሆነ የኦሮሙማ ማንነትን ለመጫን እንትን ስለሚያደርግ ኦሮሞን ይዞ እንዳይወድቅ ብሎ ጀዋር ሀሳብ ሲያነሳ ከነዚህኛዎቹ ወገን እንትን ይፈልጓል ድጋፍና ከነዚህ ወገን ድጋፍ ካገኘው የሚሄድበት ቦታ ይሄዳሉ የሚለውን ነገር አስቦ ነው እንጂ በትክክል እንደሚለው ነገር ከሆነ ስርዓት ኦሮሞን ይዞ ይወድቃል የሚለውንም አምኖም አይደለም ጀዋር። እነዚህኛዎቹንም ሊፈልጋቸው የሚችልበት ምክንያቱ ትላንትና ታሪኮች አሉት። ጀዋር ማለት ጀዋር all of a sudden ዛሬ የመጣ ሰው ቢሆን okay እንትን ልትል ትችላለህ። በሎምቢ ካሌ በሜንጫ ባንገቱ እንለዋለን ስል እኮ የነበረ ሰው እኮ ነው ጀዋር እኮ። ተከብቤ ያለው ያለ ቀን እኮ የሞቱ ሰዎችን እኮ የሚታወሱ የወደመ ንብረት እኮ ይታወቃል። አንድም ቀን ወጥቶ ስለእነዚህ ሰዎች ይቅርታ እንኳን አልጠየቅም። የሚገርመኝ ነገር በእንደዚህ በተፈጠረ ነገር እንኳን ህይወታችሁን ያጣችሁ ንብረታችሁን ያጣችሁ በእኔ ሰበብ መሆኑ እኔ ባላደርገው እንኳን ልክ አይደለም ይሄ ነገር ጸጽተኛል እንኳን ብሎ አንድ ቀን አልተናገረም። ስለዚህ እነዚህኛዎቹ ወገኖችን የፈለጋቸውን ምክንያት ለመሄጃ ለመንገዴ ይጠቅሙኛል፣ እሱን ደግሞ ምንድነው እልህ ይበቀላለሁ ነው በቃ ሌላ ነገር አማርኛ የለም። አሁን ጀዋር ዛሬ የሚያምነው ነገር የኢህአዴግን ስርዓት የ TPLF ን ስርዓት እሱ በህዝባዊ እምቢተኝነት እንደጣለ ነገር ግን የሆነ ቡድኖች እንደወሰዱበት አድርጎ ነው የሚያስበው። Even ጓደኞቹ እየመሰከሩበት የአንተ ሚና ማይክሮፎን መሆን ነበር፣ ከዛ የዘለለ አልነበርክም እያሉት ራሱ ዛሬ ማመን አልፈለገም እና ዳግም ይህን ጥዬ ለኢትዮጵያ ሕዝብ እኔ እኮ መንግስት እንደሚጥል justify ያደርግላቸዋለሁ የሚል አይነት ነገር ነው እንጂ ምንም የትም የሚያደርስ ነገር አይመስለኝም።
ከሁሉም የተለየ ትኩረት የሳበው ግን የቤተልሔም ታፈሰ ጉዳይ ነው። ቤተልሔም ጀዋርን በዚህ ደረጃ ለመተቸት የተነሳችበት ምክንያት ለብዙ ሰው ግልጽ አይደለም። ምክንያቱም ቤቲ ከዚህ በፊት ስለ ጀዋር ስብዕና የምታቀርበው ውዳሴ ገደቡን አልፎ የሚፈስ ነበርና ነው።
ጀዋር በጣም ፈታኝ እንግዳ logic ያውቃል። ዝም ብሎ ፈንጂ አይረግጥልኝም ለኔ እና በጣም ያጠባል። እንትኑን እየቋጠረ ይመጣል።
ቦታ ክፍተት አይሰጥሽ።
አይሰጠኝም። አሁን እኔ ስናገር አንቺ አልፈሽኝ ነው እንጂ ብዙ ቦታ አልፈሽኝ ነው እንጂ በጣም ብዙ ክፍተት እንደመሽሎኬ እና እኔን attack ለማድረግ አዎ እኮ ማለት ነገር እንደተውኩልሽ ግልጽ ነው።
ማለት ነገር እንዳንቺ አልሆንም ብዬ ነው።
እሱ logic ያውቃል እና በጣም ብልጥ ነው፣ ይተጣጠፋል እና በፍጥነት ስለሆነ የሚተጣጠፈው በዛ ፍጥነት ውስጥ ለመግባት በጣም ያስቸግረኛል። እሱ በጣም ፈታኝ እንግዳ ነው።
ይህ አድናቆቷ ነው ድንገት ወደ ትችት ተቀይሮ ጀዋርን አረቄ ከሚያወጡ አያቷ ጋር አነጻጽራ ማውራት የጀመረችው።
ከጀዋር የፖለቲካ ምርምር የኔ አያት በጣም የታወቀች በቃ chemist ናት ልል እችላለሁ። አረቄ ስለምታወጣ real ጭስና ጭስ የሆኑ የሆኑ ነገሮች አገናኝታ የሚታወቅ አረቄ ስትፈጥር እኔ አያቴ አውቃለሁ። ሰው የሚያሰክር አረቄ፣ በደንብ ብው የሚያደርግ አረቄ። ጀዋር አረቄ እንኳን እኮ አልፈጠረም።
ይህ የቤቲ ንግግር ግን በብዙ ሰዎች አልተወደደላትም። እናም አንዳንዶች በአንድ ድንጋይ ሁለት ወፍ እንዲሉ ጀዋርንም ቤቲንም እንዲህ ብለው ነው ደርበው የመቱ። አልጋ ሲሉት አመድ ፖለቲካ፣ አማርኛ ነፍጠኛ በመሆኑ ተጠየፉት ያለው የጨጎጉት ፖለቲካ አማርኛ ተናጋሪና ጸሐፊ ከመሆኑም በላይ ከመሰሎቹ ጋር የመረጠው ቁቤ ቃላት ፈጅ ስለሆነ ለመጽሐፍ ህትመት ዋጋ አይሆንም እያለ ማማረሩ አንሶ ያቺ የኢትዮጵያ ሰንደቅ ዓላማ የሚሰቀለው ጠንቋይ ቤት ነበር ያለችን ደፋር የነበረች ግለሰብ ዛሬ ደግሞ አመድ በዱቄት ይስቃልን ፖለቲካ ይዛልን መጣች አሏት። ሌሎች ደግሞ የቤቲን ሐሳብ ከሰሙ በኋላ እንዲህ አሉ። ቤተልሔም ውስጥ የተፈጠረው ውዝግብ ሰውየውን ሳይሆን ዝናውን በማፍቀር የሚፈጠር የሙድ መዘበራረቅ ይመስላል። ውጤት ስታመጣ ይዘፍኑልሃል፣ ውጤት ስታጣ ይዘፍኑብሃል። ጸቧ ከጀዋር ጋር ሳይሆን swing ከሚያደርገው ሙዷ ጋር ነው። ምን ሆኜ ነበር ያፈቀርኩት ግን ብለው ከራሳቸው ጋር ጸብ ውስጥ የሚገቡ ያፈቀሩት ዝናውን እንጂ ሰውየውን ስላልነበረ ነው። ምናልባት ጀዋር ጠቅላይ ሚኒስትር ሲሆን እሷ ራሷን ቀዳማዊት ማለት ሳልሳዊት ሚስት አድርጋ ሾማ ነበር ይሆናል። ዝነኞች ከተቃራኒ ጾታ ጋር ስትሆኑ ተጠንቀቁ። የወደዱት እናንተን ሳይሆን ዝናችሁን ነው። ዝናችሁ የተገለለ ወይም የፈለጉትን ያጡ ወቅት ፋይል መምዘዝ ይጀምራሉ። ዝነኞችን ስታፈቅሩ ሰው መሆናችሁን አትርሱ። ቤተልሔም ህዝቡን ጀዋር በ180 የሚነዳው ክፍት ፒካፕ ላይ የሚንጠለጠል መንጋ ብላ የሌለ ተሳልቃለች። ያለበትን የኑሮ ሁኔታ ግን ፒካፑን ቤተልሔም ራሷ ብትነዳው ጸጉሯ ላይ ጭምር የሚያንጠለጥል ነው።
ጀዋርን አምርረው የሚጠሉትም ጭምር እየተንጠለጠሉ ናቸው። ለመንግስትም ትልቅ መልእክት የሰጠ ይመስላል ይሏታል።
ብልጽግናዎች በዚህ ደረጃ እሱን ዘግተው መቀመጣቸው አንገብግቦታል። ጀዋርን ስመስለው ፒክአፕ መኪና በ180 ወይ ደግሞ ከዛ በላይ ባለ ፍጥነት የሚነዳን ሰው ይመስላል። እዛ መኪና ፒክአፑ ላይ ስቀለን ስቀለን እጃቸውን እንዲያደርጉ አሳፍረን አሳፍረን ብለው የሚለምኑት መዓት መንገደኞችን ያገኛል። ይጭናል ይጭናል። ፒክአፑ ላይ ከኋላ ነው ደግሞ የሚጭነው፣ ከፊትም አያስቀምጣቸውም። የጀዋርን ባህሪ ያውቃል። ከኋላ ይጭናል። እየከነፈ ነው የሚሄደው። አከናነፉን ያየ ሰው በእርግጠኝነት መዳረሻው 4 ኪሎ ነው ብሎ ነው የሚያስበው። ፍጥነቱ ያየ ሰው አሁን ሰሞኑን የሚጽፋቸው ፍጥነቶች አይታላል። እዚህ ግባ አይባሉም፣ ይጋጫሉ እርስ በርሳቸው። ነፃ ሊያወጣን የሚፈልግ ሰው ችግሮቻችሁን ንገሩን እንዴት ይላል? አዲስ አበባ ውስጥ መኪና እየነዳ አንዳንድ መኪና ላይ ምን ይላል? ስለ አነዳዴ አስተያየት ካሉት ይደውሉልኝ ይላል የሚል አይቼ አውቃለሁ። ከጀርባ የሚጽፉት ችግራችንን አውቆ ነው እንጂ ነፃ የሚያወጣን ችግራችንን ከነገር ነው ምን አውቆ ነው ነፃ ማውጣት ያለበት። እና እዛ ፒካፕ ላይ አሳፍሮ አሳፍሮ ይጭንና እሱ ግን curve ኡን በዛ ፍጥነት ይታጠፋል። የጀዋር ባህሪ ነው። መንገድ ላይ የሚገጥመውን curve በዛው ፍጥነት ያጥፈውና ይገባል። ከዛ በኋላ አሟሟት አይደለም እዛ ፒካፑ ላይ ያሉ ሰዎች ለወሬ ነጋሪም አይተርፉም። አሁን ግን ሻንጣ እያዘጋጁ ያሉ ሰዎች አሉ። በቃ 4 ኪሎ ነው የሚደርሰው ጀዋር በዚህ ፍጥነት ብሎ፣ እሱ ግን እንደዛ አይደለም ማለት ያ ይታጠፋል፣ ኩርባውን ይታጠፋል። እንደዛ ነው የምገምተው።
ከራሷ ጋር የተጣላች ያለችው ቤተልሔም ታፈሰ ብለውም ጦማር የለጠፉባትም አሉ። ቤቲና ጀዋር ምንና ምን ናቸው ብለው። ጋዜጠኛ ቤተልሔም ታፈሰ ከቅርብ ጊዜ ወዲህ በጀዋር ጉዳይ ምን ሆና ከራሷ ጋር በዚህ ደረጃ ልትጋጭ እንደቻለች አላውቅም። የቤቲን የመጀመሪያ መጽሐፏን ያነበበ ሰው ልጅቷ ጀዋርን ከማድነቅ አልፋ ወደ ማምለክ ደረጃ ደርሳ እንደነበረ ይረዳል። ቤቲ በመጀመሪያ መጽሐፏ ላይ በኢትዮጵያ ውስጥ በእውቀትና በራስ መተማመን አልፎም በንግግር ጀዋር ላይ የሚደርስ ፖለቲከኛ በሀገሪቷ አንድም ሰው እንደሌለ ትናገራለች። ከሁሉም በተለየ ጀዋር መሐመድን ለመጀመሪያ ጊዜ ቃለመጠይቅ ለማድረግ ልትሄድ ስትል እንዴት እንደተጠነቀቀች፣ ምን ያህል ሊትር ላብ እንደወረዳት ገና ከሰላምታው ጀምሮ በሱ ብቃት መዘረሯን ትገልጻለች። ሌላው ቀርቶ እሱ ፊት ለመቅረብ ፀጉሯን እንዴት እንደምትሰራ፣ ምን ለብሳ እንደምትሄድ መምረጡ ጥያቄዎቿን ከማውጣት እኩል ከብዷት ተጨንቃ እንደነበረ ራሷ ላይ ትመሰክራለች። ቤቲ ታፈሰ በመጀመሪያ መጽሐፏ ገጽ 122 ላይ ከጀዋር ጋር በማድረጋቸው ቃለ መጠይቆች ሁልጊዜ በእኔ አሸናፊነት በዝረራ ብንለያይ በስራዬ ውስጥ እንደ ትልቅ ሽልማት ቆጥረው ነበር፣ ቢሆንም አልቻልኩም። ስለዚህም ነው ጀዋርን የፖለቲካ ሳይንቲስት ነው የምለው ብላ አድናቆቷን አስፍራለች። ከዛም አልፎ ተከብቤያለሁ ብሎ አመፅ ከተነሳ በኋላ ወደ ቤቱ ስታመራ ጀዋር እንዴት ባለስልጣኖችን አናግሮ ችግሩን እንዲፈታ በሀገር ሽማግሌዎች ሲለመን እንደነበረም ፊልም በሚመስል ሁኔታ ትተርካለች። የሰውየው አቅም የዛን ያህል በመሆኑ እንደተገረመችና እንደተደነቀችም ትናገራለች። በተጨማሪም ሀገሪቷ ላይ አሉ የተባሉ የክልል ባለስልጣናት ሳይቀሩ ጀዋር ቤት ድረስ መጥተው እንደሚያማክሩት ምስክርነቷን ትሰጣለች። ቃል በቃልም አንዳንዴም ጨለማን ተገን አድርገው እሱ ዘንድ የሚሄዱ የመንግስት ባለስልጣናትም እንዳሉ አውቃለሁ። ተደብቀውና ፈራ ተባ እያሉ እርሱን ለማናገር ይሄዳሉ። ያዳምጣል፣ ይመክራል፣ ትዕቢተኛ አይደለም ብላም ምስክርነቷን አስፍራለች። እዛው መጽሐፏ ላይ ጀዋርን የሚተቹት ሰዎች እንዲሁ ሳያውቁት እንደሆነ ስትሞግታቸውና የእሷን እይታ ስታስቀምጥ ቤቲ ምን ትላለች? እንግዲህ በእኔ እይታ ቀዩ ወጣት የምናስበውን ያህል አጥፊና ችኩል ሳይሆን የነጠረ እውቀትና ችሎታ ያለው ፈጣንና ቀና ሰው ነው። በነገራችን ላይ ቤቲ አንድ አይነት ገጠመኞቿን ሁለቱ መጽሐፎቿ ላይ በተለያየ መንገድ ጽፋቸዋለች። በመጀመሪያው መጽሐፏ ጀዋርን ያደነቀችበት ድርጊት በሁለተኛው ላይ እሱ እኮ እንዲህ ያደረገ ነው ብላ ልትወቅሰው ስትሞክርም ትታያለች። ለዛ ነው የቤቲ ጸብ ከጀዋር ጋር ሳይሆን ከራሷ ጋር የሆነው። አሁን አሁን በተለያዩ ሚዲያዎች ስለ እሱ የምታወራቸው ነገሮች ትናንት ራሷ ከመሰከረችው ጋር የሚጋጭ ነው። ይሄ ደግሞ ተአማኒነት አሳጥቷታል። በሁለተኛው መጽሐፏ ላይ ጃዋር የእሱ አይነት ሴት ምርጫው እንዳልሆነ በመናገሩ እንደተበሳጨችበትም ትገልጻለች። ድንገት ቤቱ ሄዳ ከአዲሱ ፍቅረኛው ጋር ያደርጋቸው የነበሩ ነገር ያበሳጫት እንደነበረም ጽፋለች። በሚያስቅ ሁኔታ ቤቱ ስንሄድ ለእኛ ሻይ ይቅረብላችሁ የማይለን ጃዋር ለአዲሱ ሚስቱ ከ5 ሊትር በሚይዝ ባልዲ ማር ተሸክሞ መጥቶ ፊት ለፊታችን ተቀምጦ ሲያጎርሳት ነበር ትላለች። እንግዲህ ስለ ጀዋር የምታስታውሰው የዚህ አይነት ድርጊቱ ላይ ከሆነ የልጅቷ ችግር የቱጋ እንዳለ ግልጽ ነው። የአሁኗ ከራሷ የተጣላችው ቤተልሔም ታፈሰ ጀዋር ድሮም ተጽዕኖ መፍጠር እንደማይችል አውቃለሁ፣ የፖለቲካ እውቀቱም ደካማ ነው ብትልም የድሮዋ ቤቴ ግን እዛው የመጀመሪያው መጽሐፏ ላይ ስለ ጀዋር ምስክርነቷን ስትሰጥ ምን አለች? ጀዋር ለኢትዮጵያ ፖለቲካ ድምቀትና ክስተት ነው። እንዲህ በተለያዩ ሰዎች አፍ ውስጥ ገብቶ አልወጣ ያለው ጀዋር ግን አሁን በአዲስ ጉልበት ተመልሶ የመጣበት ትክክለኛ ምክንያት ምን ይሆን ብለን ከጠየቅን የጀዋር መልስ እንዲህ የሚል ነው።
አብይ ላይ ጫና በማድረግ ከእብደት እንዲመለስና ሀገሪቷን ይዞ እንዳይወድቅ ሀገሪቷን ከአብይ save የማድረግ። Our objective, our strategic objective is to save Ethiopia from አብይ አህመድ። ሌላ ነገር የለም አሁን። ምክንያቱም ሀገሪቷን save ካላደረግናት በስተቀር ስለ ዲሞክራሲ፣ ስለ ፌዴራሊዝም፣ ስለ ልማት፣ ስለ ሌላ ነገር መናገር አንችልም። አሁን የምናደርገው ትግል ሰላምን መልሰን የማስፈን፣ ሀገረ መንግስቱን ከመፈራረስ የማዳን ስራ ነው ማለት ነው። ለዚህ ደግሞ ከዛኛው ስትራቴጂ ሰላማዊ ትግል ይሰራል። ለዚህኛው የሚሰራው ግን የምትከተለው ታክቲክና method ከዛኛው የተለየ ነው ማለት ነው።